አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የማውዶ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እናንተስ እንዴት ናችሁ? አፍያ ጤና ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። በያላችሁበት የአላህ ሰላምታ ብዝት ብዝዝት ይበልልኝ ኢንሻአላህ። እና እንዴት ናችሁ? ደህና ናችሁ ወይ? ተናፍቃችኋል፣ እናንተም ናፍቃችኋል ማለት ነው። በደንብ ይለኛል ኢንሻአላህ። እህቶቼ ከልብ አመሰግናለሁ። በውስጥ የመጣችሁ ወለድሽ ወይ መብሩክ ሀያት እንኳን ሰላም ወለድሽ ትሉኛላችሁ ማለት ነው። ምክንያቱም ከኦንላይን ላይ ብዙም ስለማልገባ ማለት ነው። ኦንላይን ላይ ያልገባሁት ከኢድ ወዲህ ገብቼ አላውቅም መስለን ማለት ነው። የኢረታም ያው ባቢ እንደጠፋ ነግሬያቸዋለሁኝ ሀራም ውስጥ ከዛ ተገኘ። ከዛ ጁማን እዛው ነበር፣ ቅዳሜን እዛው ሰግጄ ነበር የመጣሁት። ጀዋሌ ከዛ መጥት ብዬ ጀዋሌ ኸይር ኢንሻአላህ ተሰበረ ማለት ነው። ሸሻው ተቃጠለ፣ የሚነሳም አይደለም። ሸሻውም ያው ብዙም እንትን አይልም ማለት ነው። ምክንያቱም አይከፍትም ምንም አይልም። በዛ ምክንያት ነው የጠፋሁት እና ከዛ ወዲህ የሰራሁት ቪዲዮ የለም። ብዙዎቻችሁ ግን በዋትስአፕ ወይም እየመጣችሁ ሀያት ወለድሽ ወይ ለምትሉኝ አላህ ኸይር ጀዛችሁን ይክፈለው። ጀዋሌም ተበላሽቶ ሲሙን ሌላው ጀዋል ውስጥ ሳረገው ስጅላችሁ አልወጣም። ብዙዎቻችሁ የምትጠይቁኝ save እያደረኩ ነበር ማስቀምጠው እና አሁን ግን save ያደረኩት ቁጥር በጭራሽ የለም። ማንሽ ብዬ ነው እንጂ ማለት ነው ውዶች፣ አውፍ በሉኝ ማለት ነው። እና ዛሬ የመጣሁበት አጭሩ መልእክቴ ምንድን ነው? ሀያት ወለድሽ ወይ ለምትሉኝ ኢንሻአላህ ገና ነኝ፣ መውለጃ ደርሷል፣ ዱአ አድርጉልኝ። ስንት ወርሽ ነው ለሚለው ደግሞ ኢንሻአላህ ወሬን አሳውቃችኋለሁ። በዱዓ አስቡኝ ሁላችሁም። አላህ ሱብሃነሁ ወተዓላ ስለኔ እወዳችኋለሁ። ክፉም ተናገራችሁ ጥሩም ተናገራችሁ፣ ለጥሩም አላህ ጥሩ ጀዛችሁን ይክፈለው፣ ለመጥፎም ለምትናገሩ አላህ ኸይር ጀዛችሁን ይክፈለው ማለት ነው። ሰው በሰው ላይ መጥፎ አይመኝም። ኸይርን ጀዛ ብያለሁ። ምክንያቱም ከጥሩ ጥሩ እንማርበታለን፣ ከመጥፎም ጥሩ ነገር ተምረንበት እናልፋለን። ምክንያቱም ብዙ ነገር መቻልን ችሎ ማሳለፍን ጥሩ ነገር ነው ማለት ነው። እና ዛሬ አጠር ያለው ቪዲዮ ምንድን ነው? ከትናንትና ወዲያ የለቀኩት የባቢ surprise ነበረ። እዛ ላይ ብዙ comment አይቻለሁ ማለት ነው። Comment ኡ ሀያት እንደዚህ ነው ምናምን፣ እንዴት ባልሽ ጋር ተመላልሰሽ ሳትናገሪ ለምንድን ነው ያደረግሽው ምናምን ብዙ ጥፋችኋል። Screen ላይ ማስቀመጥ እፈልጋለሁ ግን አልፈልግም፣ ምክንያቱም መናገር ስላለብኝ ብቻ ነው። እና ያ ማን ነው የለቀኩት፣ ሰሞኑን የለቀኩት ቪዲዮ እኔም አለሁበት፣ ኢማምም አለበት፣ የኢማም እህት አለችበት፣ የኢማም ያክስቱ ያጎቱ ልጅ አለችበት። ያንን surprise የተደረገው ባቢ surprise የተደረገው የኢድ ሰዓት ነበር ማለት ነው። መኪናውን surprise የተደረገው ባቢ የኢድ ሰዓት ነው ማለት ነው። በዛን ሰዓት surprise ስናደርግ ልጃችን ሲያረጉት ልጃችንን ቪዲዮውን በእኔ ቻናል አልለቀኩትም። ሀያት and ኢማም በሚለው ቻናላችን ምናልባት የማታውቁት ልኖሩ ትችላላችሁ፣ ያላያችሁትም ብዙዎቻችሁ ናችሁ ማለት ነው። ሀያት and ኢማም የሚል ቻናል አለን። በዛ ገብታችሁ መቼ እንደተለቀቀ ማየት ትችላላችሁ ማለት ነው። በዛ ላይ share ተደርጎ ተለቆ ከ2 ወር በፊት share ተደርጎ በዛ ላይ ሁላችሁም ያያችሁት ነበር መሰለኝ። ከዛ እኔ አሁን በቤቴ share ካደርገው እንደዚህ ነው ምናምን ምናምን ብዙ ትላላችሁ ማለታችሁ መብታችሁ ነው። ግን እዛኛው ላይ ስላላያችሁት ነው ማለት ነው። ያ ቪዲዮ ከተለቀቀ የሮመዳን ኢድ ነው የልጃችን surprise የተደረገው ነበረ። ከዛ ቪዲዮውን እሱም ጀዋሉ ላይ ቀርጾታል፣ እኔም ጀዋሉ ላይ ቀርጫለሁኝ። የኔ ጀዋል format ሲሆንብኝ እሱ በዛኛው ቻናል ቪዲዮ ለቀቀው። በዛ ደግሞ እኔ ደግሞ download አድርጌ ለምንስ ለቤተሰቦቼ ማሳወቅ የለብኝም የልጄን ብዬ አሁን ለተሰለቅላችሁ ጥሪር አላችሁ ማለት ነው። እና ያ ቪዲዮ የ2 ወር ነው። ኢንሻአላህ screen ላይ አስቀምጥላችኋለሁ። እዛኛው ቻናል ሀያት and ኢማም የሚለው ቻናል ስንት ወር እንደሆነው እኔ አይቼዋለሁ። 2 ወር ሆኖታል ማለት ነው። እንዲያውም ከ2 ወር በፊት ነው የተቀረጸው ነበር ማለት ነው። ግን ቶሎ በዛ ላይ ቪዲዮን አለቀቅነው። እንደዛ ነው ዶችዬ፣ አውፍ በሉ። ብዙ ተናግሮ ብዙ ዝምታ ጥሩ ነው። ምክንያቱም እናንተ ዝምታችሁ ያልገባችሁን ነገር መጠየቃችሁ ምናምን ለእኔ عادي ነገር ነው፣ ግን የሚያስቀይመኝም ነገር አይደለም። እውቀት ያለው ሰው አይሳደብም፣ ምክር ለግሶ ያልፋል ወይም ዝምታ መርጦ ይሄዳል እንጂ ማለት ነው። አንዳንዶቻችሁ ደግሞ ተሳርባችሁ ያልሆነ ነገር አስቀምጣችሁ ወንጀል አስቀምጣችሁ ትሄዳላችሁ ማለት ነው። ያ ወንጀል ግን በእኔና በእናንተ መካከል እንጂ በእናንተና በአላህ መካከል የሚቀር አይደለም ማለት ነው። አላህ በራሱ ስትበድሉት እስቲግፋር ትጠይቃላችሁ። ሰውን ስትበድሉ ግን ያንን ሰው ይቅርታ መጠየቅ አለባችሁ ማለት ነው። ስለዚህ እኔ የፈለጋችሁትን ብትሉ እኔ ራሴን ወክዬ ስለሆነ የምመጣው፣ እኔ ራሴን ወክዬ ስለሆነ የምናገረው عادي ነገር ነው። ነገር ግን እናንተ ማንነታችሁን ሳትወክሉ የሌለ ማንነታችሁን እያመጣችሁ text ብታስቀምጡ ለእኔ የ عادي ነገር ነው ማለት ነው። እና መልካም ነገር ለመጻፍ ለመልካም ነገር መጠየቅ ያለባችሁን ነገር ጠይቁ፣ እኔ መልሳለሁ ማለት ነው። እያንዳንዱ ያሰጣችሁትን ሀሳብ እዚህ ላይ ማስቀመጥ እፈልጋለሁ፣ ግን አልፈልገውም፣ አንብቤዋለሁኝ። በጥሩ ሁኔታ በጥሩ መልስ ለእናንተ ለቤተሰቦቼ ምን ያህል እንደምታስቡልኝ ብዙዎቻችሁ እንኳን ተመለሽ ከባልሽ ጋር ብላችሁ ብዙዎቻችሁ ደስ ብሎኛል። ስለዚህ ለእናንተ ሆነ ለመጥፎቹ የኔ ይሄ እንትን ውሸቱ ሳይሆን እውነታው ይሄ ቪዲዮ የተቀረጸው እኔና ኢማም ሰላም በሆነበት ሰዓት የሮመዳን ኢድ ነው surprise ሆነውና በዚህ አውፍ በሉኝ። ኢማም ጋር ተመላልሼ ለእናንተ ደስታውን ሳላካፍል ቀርቼ አይደለም። በሌላ ቪዲዮ ኢንሻአላህ በአዲስ ቪዲዮ እመጣበታለሁ። ለዛሬው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ካስቀየምኳችሁ አውፍ በሉኝ፣ አውፍ ብያለሁኝ። ለሁላችሁም አውፍ ብያለሁኝ። መልካም ምክር ለለገሳችሁኝ አላህ ኸይር ጀዛችሁን ይክፈለው። እኔም እንግዲህ ያው ልጃችን መታ የምንደሰትበት ቀን ቅርብ ያድርገው ኢንሻአላህ። ዱአ አድርጉልኝ፣ በዱአ አትርሱኝ። መልእክት ይሄ ነው። ሌላ ሻል ያለ ቪዲዮ ደግሞ ይዤ መጥቼ ለእናንተ ለምትፈልጉት ለእያንዳንዳችሁ የሚጠቅም ነገር ደግሞ ይዤ ብቅ እላለሁ። ጠብቁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።